ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ electrostatics ነው የሚሆነው። በዚህ ስር ስለ charging፣ ስለ electric current፣ ስለ electroscope እንዲሁም ደግሞ ስለ potential difference እናያለን ማለት ነው። So electrostatics ምንድን ነው ከሚለው እንጀምር። Electrostatics ምንድን ነው? Study ነው ወይም ጥናት ነው። ስለ ምንድን ነው የሚያጠናው ስንል at rest ስለሆኑ ወይም ደግሞ ስለማይንቀሳቀሱ ቻርጆች ነው የሚያጠናው። ቻርጆች ሁለት አይነት ሊሆኑ ይችላሉ። አንዳንዶቹ moving የሆኑ charge ኦች ናቸው። አንዳንዶቹ ደግሞ እዚህ ጋር እንዳሉት at rest የሆኑ charge ኦች ናቸው። At rest ከሆኑ ስለ እነሱ የሚያጠናው field ወይም ደግሞ ጥናት ምን ይባላል? Electrostatics ይባላል ማለት ነው። አብዛኛውን ጊዜ ምን እናደርጋለን? እስክሪፕቷችንን ፀጉራችን ላይ በመፈተግ ከዛ ደግሞ ወደ ወረቀት በማቅረብ attract እንዲያደርገው ወይም ስቦ እንዲያነሳው ለማድረግ እንሞክራለን። ምክንያቱ ደግሞ ምንድን ነው? ያንን ደግሞ ያደርጋል አይደለ? ምክንያቱ ደግሞ ምንድን ነው? ያ body attract ማድረግ የሚችለው በምን ምክንያት? Rub በማድረጋችን ምክንያት charged ሆኗል ወይም ደግሞ electrified ሆኗል። ምን ማለት ነው? Charged ወይም electrified ማለት? ይሄ ማለት ምን ማለት ነው? Charge አግኝቷል ማለት ነው። Charge ተቀብሏል። ይሄ charge ምንድን ነው? It is an inherent physical property of a certain subatomic particle። Inherent ማለት permanent ነው ማለት ነው። ስለዚህ inherent የሆነ physical property ነው አንድ charge ማለት። እንደ chemical property አንወስደውም፣ እንደ physical property ነው የምንወስደው። Of a certain subatomic particle። Subatomic particle ኦች ማን ማን ናቸው? ፕሮቶን አለን፣ ኤሌክትሮን አለን፣ ኒውትሮን አለን አይደለ? ከነዚህ መካከል ፕሮቶን positively charged ነው፣ ኤሌክትሮን negatively charged ነው፣ ኒውትሮን ዜሮ ነው፣ charge የለውም። ስለዚህ እነዚህ subatomic particle ኦች ፕሮቶን እና ኤሌክትሮን ምን አላቸው? Electric charge አላቸው። Inherent የሆነ permanent የሆነ። ፕሮቶን negative ሊሆን አይችልም፣ ኤሌክትሮን ደግሞ positive ሊሆን አይችልም ማለት ነው። That is responsible for electrical and magnetic phenomena። ስለዚህ ይሄ ከምን ጋር የተያያዘ ነው? ከ electrostatics ጋር እስከተያያዘ ድረስ ወይም ከኤሌክትሮኖች ጋር ከ charge ኦች ጋር እስከተያያዘ ድረስ electrical የሆኑ phenomena ዎች ወይም ደግሞ electrical ከሆኑ ነገሮች ጋር ግንኙነት አለው። በዛው ልክ ደግሞ magnetic ከሆኑት ጋርም ግንኙነት አለው። ምክንያቱም አንድ current ወይም ደግሞ አንድ flow የሚያደርግ charge magnetic የሆነ effect አለው የራሱ የሆነ ማለት ነው። ስለዚህ በአንድ current ምክንያት የሚፈጠር magnetic change ም አለ፣ እንዲሁም ደግሞ electrical የሆነም ነገር አለ ማለት ነው። ስለዚህ ለሁለቱም ነገር responsible ነው electric charge። Represent የምናደርገው በ Q ነው። SI unit ኡ ደግሞ coulomb ነው ማለት ነው። ስለዚህ ስለ electrostatics እነዚህ ዋና ዋና ነገሮች መያዝ አለብን። So ቅድም እንዳልኩት አተም በውስጡ ምን ይይዛል? ፕሮቶኖችን ይይዛል፣ ኒውትሮኖችን ይይዛል፣ ኤሌክትሮኖችን ይይዛል። እነዚህ ሶስቱ አንድ ላይ ምን ይባላሉ? Subatomic particle ኦች ብለን እንጠራቸዋለን። Subatomic particle ኦች ወይም ደግሞ building blocks of አተሞች ናቸው። አንድ አተም ፕሮቶን፣ ኒውትሮን እና ኤሌክትሮን አለው ማለት ነው። Protons and neutrons የት ነው የሚገኙት? ኒውክለስ ውስጥ ነው የሚገኙት። ሁለት region አለው አንድ አተም። ከውስጥ አንድ region አለው ወይም አንድ part አለው፣ ከውጭ ደግሞ ሌላ part አለው። ውጭ ያለውን orbit ወይም ደግሞ shell እንለዋለን። እዛ ላይ ምንድን ያለው? ኤሌክትሮን ነው ያለው። ውስጥ ያለውን ደግሞ ኒውክለስ እንለዋለን ማለት ነው። ከዛ ኒውክለስ ውስጥ ደግሞ ፕሮቶኖች እና ኒውትሮኖች አሉ። ኤሌክትሮኖች ቅድም እንዳልኩት orbit ኡ ላይ ወይም shell ኡ ላይ ይሽከረከራሉ ማለት ነው። So ስለዚህ ስናይ ማወቅ ያሉብን ዋና ዋና ነገሮች ምን ምን ናቸው? አንደኛ every matter is electrical in nature። ሁሉም matter ምንድን ነው? Electrical ነው። Electrical ነው የምንልበት ደግሞ ዋነኛው ምክንያት ምንድን ነው? Subatomic particle ኦችን በውስጡ ስለያዘ ነው። ሁሉም ነገር ከምንድን ነው የተሰራው? ከአተም ነው የተሰራው። ከአተም ነው የተሰራው ማለት ደግሞ በውስጡ ምን አለው? Subatomic particle ኦች አሉት። እነዚህ subatomic particle ኦች ደግሞ ምንድን ናቸው? Electric charge በውስጣቸው የያዙ ናቸው። ኤሌክትሮኖች negative ናቸው፣ ፕሮቶኖች positive ናቸው። አንድ ነገር neutral ነው ስንል ለምሳሌ ምን እያልን ነው? ወይ positive የለውም ወይ negative የለውም እያልን አይደለም። ነገር ግን positive እና negative የተመጣጠነ ነው እያልን ነው። ልክ እንደዛው እዚህ ጋር ስናይ ለምሳሌ charge አደረግነው ማለት charge ጨመርንበት ማለት ነው አይደለ? ይሄ ማለት ለምሳሌ positive እና negative አለ። Negative ን ካስበለጥነው ወይም ደግሞ ኤሌክትሮን ጨምረንበት more negative እንዲሆን ካደረግነው electric charge ጨመርንበት እንላለን። ወይም ደግሞ ኤሌክትሮኑን ሪሙቭ አድርገን positive ከኤሌክትሮኑ ወይም ከ negative እንዲበልጥም ካደረግን charge አደረግነው እንላለን እንጂ ከዚህ በፊት ያልነበረ charge ወይም ደግሞ positive ም negative ም ያልነበረ ነገር ላይ አምጥተን እናስገባለን ማለት አይደለም። So ይህንን እንዳትረሱ። ስለዚህ every matter electrical ነው፣ subatomic particle ኦች በውስጡ ስላለው ማለት ነው። We have two types of charges፣ ሁለት አይነት charge አለን፣ ምንና ምን? Positive እና negative ማለት ነው። አንድ neutral የሆነ አተም ውስጥ የኤሌክትሮኑ ብዛትና የፕሮቶኑ ብዛት እኩል ነው። ስለዚህ negative እና positive ምንድን ነው? Balanced ነው ማለት ነው። ኢፍ ኤሌክትሮንስ አር ሪሙቭድ the body will have a positive charge። ቅድም እንዳልኩት ነው። ኤሌክትሮኑን ሪሙቭ ካደረግነው ፕሮቶኑ በለጠ ማለት ነው አይደለ? የፕሮቶኑ charge ደግሞ positive ነው። ስለዚህ ኤሌክትሮኑ ሪሙቭ ከተደረገ positive charge እናገኛለን። ወይም ደግሞ ኤሌክትሮኑ add ከተደረገ፣ ከተጨመረ ደግሞ ከኤሌክትሮኑና ከፕሮቶኑ ማን ይበልጣል? ኤሌክትሮኑ ይበልጣል ማለት ነው ከተጨመረ። ስለዚህ negative ይሆናል ያ አተም ማለት ነው። So እንዴት አድርገን ነው የምንጨምረው የምንቀንሰው? Charging method ኦች ምን ምን ናቸው? Charging ማለት ቅድም charge ን establish ማድረግ ነው ብለናል። አንድ ነገር charge እንዲኖረው ማድረግ፣ ይሄ ማለት ወይ positive ወይ negative እንዲበልጥ ማድረግ ማለት ነው። ስለዚህ ይሄ charging ወይም electrification ብለን የምንጠራው process it is electrifying bodies by adding or ሪሙቪንግ ኤሌክትሮን። ፕሮቶንን አንጨምርም አንቀንስም፣ እሱ explosion ሊያመጣ የሚችል ነገር ነው። ነገር ግን body ዎች ላይ ኤሌክትሮኖችን በመጨመርና በመቀነስ charge ልናደርጋቸው እንችላለን ማለት ነው። በምን መልኩ? Rubbing ወይም ደግሞ friction የምንለው method አለ። Conduction ወይም ደግሞ sharing የምንለው አለ። ሌላ ደግሞ induction የምንለው አለ። እነዚህ ግን ዋና ዋናዎቹ ስለሆኑ ለጊዜው ሁለቱን እኒ የመጀመሪያው rubbing ወይም friction የምንለው ነው። ከስሙ እንደምንረዳው ምን አለው? ንክኪ ያለው፣ ፍትጊ ያለው ማለት ነው። When two neutral bodies፣ ይህንንም እንዳትረሱ፣ neutral የሆኑ ሁለት body ዎች rub ሲደረጉ ወይም ደግሞ ሲፈተጉ ምንድን ነው የሚሆነው? ከአንዳቸው ውስጥ ኤሌክትሮን ወዴት ይገባል? ወደ ሌላኛቸው ይገባል ማለት ነው። ሁልጊዜ neutral body ነው እንደዚህ የምናደርገው። አንዱ charged አንዱ ደግሞ neutral አይደለም። ሁለቱም neutral መሆን አለባቸው። ምክንያቱም በኋላ charge ኣቸውን ስንደምር ዜሮ መምጣት አለበት። ለምሳሌ እንዲሆነን ሶዲየምንና ክሎሪንን እንውሰድ። ይሄ positive ነው አይደለ? ይሄ negative ነው። ስንደምራቸው plus one plus ይሄ ደግሞ minus one ይሆናል። ይሄ ማለት plus times minus ስንት ነው? Minus ነው። One one። ስለዚህ ዜሮ ይመጣልናል አይደለ? እንደዚህ መሆን አለበት። ሁል ጊዜ በ rubbing ወይም በ friction አንድን ነገር charge ስናደርግ total charge ኣቸው ዜሮ መሆን አለበት። ስለዚህ መጀመሪያ ሁለቱም neutral መሆን አለባቸው ማለት ነው። እዚህ ጋር ያሉትን ሁለቱን case ኦች እኔ አንደኛው plastic rod፣ አንድን ፕላስቲክ አምጥተን ከ woolen cloth ጋር ወይም ከጥጥ ጋር አንድ ላይ ስንፈትገው ምንድን ነው የሚሆነው? ፕላስቲኩ positive ይሆናል። ይሄ ማለት ኤሌክትሮን lose ያደርጋል ማለት ነው። ከዛ ይሄኛው lose ያደረገውን ደግሞ ማን gain ያደርገዋል? Woolen cloth ኡ gain ያደርገዋል ማለት ነው። ለምሳሌ plastic rod ኡ አንድ ኤሌክትሮን lose ካደረገ woolen cloth ኡም አንድ ነው gain የሚያደርገው እንጂ plastic rod ኡ አንድ lose አድርጎ woolen ኡ ሁለት gain አያደርግም። ለዛ ነው እኩል ናቸው ቅድም ያልኩት ማለት ነው። አንደኛው negative ነው gain ያደረገው፣ lose ያደረገው ደግሞ positive ነው። ስንደምረው ዜሮ መምጣት አለበት። Glass ደግሞ ከ silk ጋር በምናደርግበት ጊዜ፣ ከሀር ጋር ማለት ነው፣ glass ኡ positive ይሆናል ልክ እዚህ ጋር እንዳለው ፕላስቲክ ማለት ነው። ከዛ silk ኡ ደግሞ negative ይሆናል ማለት ነው። እንደዚህ ጥጥ፣ wool ምናምን አብዛኛውን ጊዜ negative ነው የሚሆኑት። ፕላስቲኩና glass ኡ ደግሞ positive ሆኑ ማለት ነው። ከዚህ ምን እንረዳለን? ሁለቱ body ዎች የሚያገኙት ወይም acquire የሚያደርጉት charge ኦች opposite ናቸው። አንዱ positive ነው፣ አንዱ negative ነው። በቁጥር ግን ወይም በ magnitude ግን እኩል ናቸው ማለት ነው። Equal and opposite charge ኦችን ነው የሚያገኙት ማለት ነው በ rubbing ወይም በ friction ሲሆን። በ conduction ወይም ደግሞ በ sharing ሲሆን ደግሞ neutral body ን በ charged body ነው የምንነካው። እዚህ ጋር ያለው body neutral ነው እንበል፣ እኩል ፕሮቶን እና እኩል ኤሌክትሮን አለው ማለት ነው። ሌላኛው body ደግሞ charged ነው። ለምሳሌ negative negative ቢሆን ምን አለው ማለት ነው? More electron አለው ማለት ነው ከፕሮቶን ይልቅ። ስለዚህ እንደ ቅድሙ ሁለት neutral body ዎችን ሳይሆን አንዱ neutral አንዱ ደግሞ charged የሆኑትን አምጥተን ምንድን ነው የምናደርገው? Touch ነው የምናደርገው። እዚህ ጋር touch ብቻ ነው የምናደርገው፣ መንካት ነው እንጂ መፈተግ የለውም እንደ ቅድሙ ማለት ነው። They end up having the same charge። ከዛ አምጥተን ያስነካነው negative charge ከነበረ ይሄኛው neutral የነበረውን body negative ነው የሚሆነው። አምጥተን ያስነካነው positive ከነበረ ደግሞ neutral ኡ body positive ነው የሚሆነው። የቅድሙ ላይ negative charge ከነበረ positive ይሆን ነበር አይደለ? Rubbing ሲሆን እዚህ ጋር ደግሞ ተቃራኒ ነው ማለት ነው። Same charge ነው የሚኖራቸው። ከዛ charge ከተደረጉ በኋላ they repel each other after the charging has taken place። ስለዚህ positive እና positive ሁለቱም ከሆኑ ምን ያደርጋሉ? Repel መደራረግ ይጀምራሉ ማለት ነው። So ይሄ ደግሞ ስለ conduction መያዝ ያለብን ዋና point ነው። ሌላው discharging የምንለው ነው። Discharging dis የሚለው አፍራሽ ነው። ስለዚህ የ charging opposite ነው ማለት ነው። Charging ምን ነበር? አንድ ነገር ላይ ኤሌክትሮኖችን በመጨመር ወይ በመቀነስ electric charge ን መጨመር ነው አይደለ? Electric charge establish ማድረግ። እዚህ ጋር ደግሞ ኤሌክትሪክ ቻርጁን ሪሙቭ ማድረግ ነው። ኤሌክትሪክ ቻርጁን ሪሙቭ ካደረግን ምንድን ነው የምናገኘው? Neutral ነው ማለት ነው የሚሆነው ያ ነገር። Common method of discharging is grounding። ዋናው የ discharging method grounding ይባላል። ወይም ደግሞ ያንን charged የሆነ material ከመሬት ጋር ማያያዝ ማለት ነው። ስለዚህ ይህንንም እንዳትረሱ። በጣም common የሆነው grounding ወይም earthing ም ሊባል ይችላል። ሌላው law of electrostatics የምንለው ነው። ልክ magnetism የራሱ law እንዳለው ሁሉ electrostatics ም የራሱ የሆነ law አለው። ምንድን ነው የሚለው? Like charges repel ያደርጋሉ፣ unlike charges ደግሞ attract ያደርጋሉ። ስለዚህ ለምሳሌ positive እና negative ቢሰጠን ምንድን ነው የሚያደርጉት? Attract ነው የሚያደርጉት። Negative እና negative ከሆኑ ደግሞ repel ያደርጋሉ ማለት ነው። ሌላው electroscope የምንለው device ነው። ይሄ device ምንድን ነው የሚጠቅመን? To study the properties of charges፣ ስለ charge ኦች ለማጥናት ይጠቅመናል። እንዲሁም ደግሞ በአንድን እቃ አምጥተን ወደ electroscope ኡ ስናስጠጋ sign ኑንም magnitude ኡንም ለማወቅ ይጠቅመናል ማለት ነው። ይሄ electroscope ብለን የምንጠራው material። ዋና ዋናዎቹ ጥቅሞች የ electroscope ምን ምን ናቸው? አንደኛው to illustrate that charges move through metals፣ በ metal ኦች ውስጥ charge ኦች move ማድረግ እንደሚችሉ ለማሳየት ነው የሚጠቅመን። ምክንያቱም metal ኦች ምንድን ናቸው? Conductor ኦች ናቸው አይደለ? Electroscope ደግሞ አንድ ነገር conductor ነው ወይስ አይደለም የሚለውን check ለማድረግ ይጠቅመናል። ስለዚህ metal ኦች charge ኦች move እንደሚያደርጉ በውስጣቸው ለማሳየት ይጠቅመናል ማለት ነው electroscope። ሁለተኛው to test whether a body is charged or not። አንድን body አምጥተን፣ አንድን ዕቃ አምጥተን electroscope ጋር ስናስጠጋው ያ body charge አለው ወይስ የለውም ወይም ደግሞ positive ነው ወይስ negative የሚለውን check ለማድረግ ይጠቅመናል ማለት ነው። ሶስተኛው ደግሞ charged መሆኑን ካወቅን በኋላ sign ኑንም ደግሞ እንድናውቅ ይጠቅመናል። ምን ላይ ተመስርተን? Based on the convergence and divergence of the leaves። ይሄ ምን ማለት ነው? እዚህ ጋር እንየው። So ይሄንን ነው የሚመስለው አንድ electroscope። ከላይ ምን አለው? Brass cap አለው ወይም ደግሞ metal cap ብለን የምንጠራው ማለት ነው፣ metal plate። ከዛ በኋላ እዚህ ጋር insulator ወይም cork አለ እዚህ ጋር፣ ምክንያቱም ኤሌክትሮኖቹን በኋላ ስናመጣቸው ወደዚህና ወደዚህ ወደማንፈልገው ቦታ እንዳይሄዱብን ማለት ነው። ከዛ በኋላ ከሱ ስር ደግሞ brass rod አለ። ከዛ በኋላ leaf ኦቹ አሉ። አብዛኛውን ጊዜ ምንድን ነው የምንጠቀመው? Aluminum leaf ኦችን ነው የምንጠቀመው። So ምንድን ነው የምናደርገው? መጀመሪያ neutral የሆነ electroscope እናመጣና charge እናደርገዋለን። በምን መልኩ? በ conduction ማለት ነው። Conduction touch ማድረግ ነው አይደለ? ስለዚህ ይሄ neutral ከሆነ አንድ charged body አምጥተን በሱ መንካት ነው የሚጠበቅብን ማለት ነው። ስለዚህ አንድ charged body እናምጣ። ለምሳሌ እንደዚህ አይነት charged body ላይ negative ነው እንበል። Negative ከሆነ ምንድን ነው የሚያደርገው? Conduction ስለሆነ same charge ነው የሚኖረው። ስለዚህ ይህንንም negative ያደርገዋል ማለት ነው። ይሄ negative ይሆናል። ስለዚህ negative በሚሆኑበት ጊዜ ምንድን ነው የሚያደርጉት? Negative እና negative repel ይደራረጋል። ስለዚህ ይሄ ምን ይሆናል ማለት ነው? እዚህ ጋር ያሉት leaf ኦች ይሰፋሉ ማለት ነው። ቅድም እንደዚህ የነበረው እንዴት ይሆናል? እንደዚህ ይሆናል፣ ይሰፋል ማለት ነው። ያንን ነው divergence ብለን የምንጠራው። ሲሰፋ divergence ይባላል። Convergence ማለት ደግሞ ምን ሲሆን ነው? ሲጠብ ነው። So አሁን ቅድም charge ያደረግንበትን ይሄንን body ብናነሳው፣ ከዚህ ጋር ብናነሳው ያ electroscope negatively charged ሆኖ ነው የሚቀረው። Still negative charge ነው የሚኖረው ማለት ነው። ከዛ አሁን positive ብናመጣ፣ እዚህ ጋር positive ብናመጣ ማን ነው flow የሚያደርገው? Positive ነው negative? Negative flow ያደርጋል። ስለዚህ እዚህ ጋር ያለው negative charge ምን ያደርጋል? Flow ያደርጋል ማለት ነው። ከዛ ወደ positively charged body ው ይመጣል። ወደ ላይ flow ሲያደርግ እዚህ ጋር ያሉት negative ኦች ምን ይሆናሉ? ይቀንሳሉ ማለት ነው። እነሱ negative ኦች ከቀነሱ ደግሞ ምን እየሆነ ይመጣል? ይሄ ነገር neutral እየሆነ ይመጣል ማለት ነው። ልክ ቅድም እንደሆነው ሁሉ ኤሌክትሮኑ በቀነሰለት ቁጥር ምን እየሆነ ይመጣል? Neutral እየሆነ ይመጣል። በዛ ምክንያት ቅድም diverge አድርጎ የነበረው ወይም ደግሞ repel ተደራርገው የነበሩት ምን እየሆኑ ይመጣሉ ማለት ነው? እየጠበበ ይመጣል ማለት ነው በመሀላቸው ያለው ስፋት። ያንን ደግሞ convergence እንላለን። ስለዚህ ከዚህ ምንድን ነው conclude ማድረግ የምንችለው? እዚህ ጋር ያለው electroscope ኡ ላይ ያለው charge እና እኛ ያመጣንበት charge ተመሳሳይ ከሆነ leaf ኡ ምንድን ነው የሚያደርገው? Diverge ነው የሚያደርገው፣ ይሰፋል ማለት ነው። ነገር ግን ደግሞ የ electroscope ኡ charge እና እኛ ያመጣነው እዚህ ጋር ያለው ነገር charge ኡ opposite ከሆነ ግን converge ያደርጋል ማለት ነው። ስለዚህ በዚህ መልኩ ማየት እንችላለን ወይም ደግሞ sign ኑን መለየት እንችላለን ማለት ነው electroscope ን በመጠቀም። ሌላው ምንድን ነው? Electric current ነው። Electric current ምንድን ነው? በ concept ደረጃ electric current ማለት charge over time ማለት ነው። ነገር ግን ሀሳቡን ስንረዳው movement of charges፣ ይሄ ማለት ሁለት oppositely charged የሆኑ body ዎች አንደኛው positive አንደኛው negative ሆነው በ metallic conductor ወይም በ wire ኦች ሊሆን ይችላል በምናያይዝበት ጊዜ እዚህ ጋር ምን ያደርጋል? Flow ያደርጋሉ charge ኦች። Move የሚያደርጉት positive ናቸው negative charge ኦች?
Negative charge ኦች ኤሌክትሮኖች ናቸው move የሚያደርጉት። ስለዚህ ኤሌክትሮኖች move ያደርጋሉ ወይም flow ያደርጋሉ ማለት ነው፣ ሁለት oppositely የሆኑ charged body ዎች ሲያያዙ። እዚህ ጋር የራሱ የሆነ concept አለው። ከየትኛው ወደ የትኛው፣ ከ positive ወደ negative ነው ወይስ ከ negative ወደ positive የሚለው ራሱን የቻለ concept አለው። ነገር ግን ሁለት ነገሮች positive እና negative የሆኑ ነገሮች በ metallic conductor፣ በሽቦዎች፣ በሌሎች ነገሮችን በሚያያዙበት ጊዜ movement of charge ይፈጠራል ማለት ነው። ይህ ማለት ኤሌክትሮኖች flow ያደርጋሉ ማለት ነው። እነዛን flow የሚያደርጉትን ኤሌክትሮኖች flow ባደረጉበት time ስናካፍል ምን እናገኛለን? Electric current እናገኛለን ማለት ነው። Electric current ን በምንድን ነው measure የምናደርገው? Ammeter በሚባል device measure እናደርገዋለን። SI unit ኡ ምንድን ነው? I is equal to Q over T ነው። ቅድም የ Q SI unit ምንድን ነው ብለናል? Coulomb ነው። የ time ደግሞ ሰከንድ ነው። ስለዚህ coulomb per second ደግሞ ከአምፒር ጋር እኩል ነው። ስለዚህ SI unit ኡ ampere ነው ወይም ደግሞ coulomb per second ነው ማለት ነው። It is not visible። Current ን በአይናችን አይተን መለየት አንችልም። ይሄ ማለት አንድ ሽቦ ለምሳሌ ቤታችን ውስጥ ተቀምጦ አይተን እዚህ ውስጥ electric current አለ ማለት አንችልም በአይናችን አይተን። ነገር ግን ስራውን እናያለን፣ effect ኡን እናያለን። መብራት ሲበራ ሊሆን ይችላል፣ lighting ሲኖር ወይም ደግሞ ሙቀት ሲኖር ስቶቫችን ላይ ለምሳሌ ሙቀት በሚኖርበት ጊዜ current እንዳለ መረዳት እንችላለን። ግን በአይናችን አይተነው አይደለም፣ effect ኡን አይተን ነው እንጂ። Magnetic property ዎች ቅድም እንዳልኩት electric current የራሱ የሆነ magnetic effect አለው። ስለዚህ እነዚህ ሁሉ effect ኦች አንድ ከአንድ wire ውስጥ ወይም metallic conductor ውስጥ current እንዳሉ ነው የሚያሳየው ማለት ነው። እዚህ ጋር ያለውን example እንስራ። A charge of 360 coulomb። ስለዚህ charge ስንት ተሰጥቶናል? 360 coulomb ተሰጥቶናል። Passes through a conductor every 3 minutes። ስለዚህ time ኣችን ደግሞ ስንት ነው? 3 minute ነው ማለት ነው። What is the charge that flows every second? Every second በየሰከንዱ flow የሚያደርገው charge። ይሄ ማለት charge ኡን per second እንድናገኝ እየተጠየቅን ነው። ይሄ ማለት ምን ማለት ነው? Current እየተጠየቅን ነው ማለት ነው። ስለዚህ current ኡን እንፈልጋለን። I is equal to Q ቦታ ላይ ምን አለን? 360 coulomb over time ነው አይደለ? እዚህ ጋር ያለን ሰከንድ ብለን የያዝነው። እዚህ ጋር ግን በ minute ነው የተሰጠን። ስለዚህ minute ኡን ወደ ሰከንድ መቀየር አለብን። ስለዚህ ምን እናደርጋለን? አንድ minute 60 ሰከንድ ከሆነ 3 minute ደግሞ ስንት ይሆናል? ከዛ criss cross ማድረግ ነው አይደለ? ሶስትን በ60 ስናባዛ ስንት ይሰጠናል? 180 ሰከንድ ይሰጠናል። ከዛ አንድ ዜሮ በአንድ ዜሮ ይጠፋል። ይሄ ስንት ነው የሚሰጠን? 2 ይሰጠናል ማለት ነው። 2 coulomb per second። ይሄ ማለት ምን ማለት ነው? 2 አምፒር ነው ማለት ነው ከዚህ የምናገኘው current። ስለዚህ ሁል ጊዜ እዚህ ጋር ማስታወስ ያለባችሁ ነገር ምንድን ነው? የሚመጣላችሁ SI unit coulomb per second መሆን አለበት። ስለዚህ ሰከንዱ ለምሳሌ በ minute ከተሰጣችሁ በ hour ም ከተሰጣችሁ ወደ ምን መቀየር አለባችሁ? ወደ ሰከንድ መቀየር መቻል ይኖርባችኋል ማለት ነው። ሌላው potential difference የምንለው ነው፣ ወይም ደግሞ በሌላ ስም ቮልቴጅ ብለን የምንጠራው ማለት ነው። ቅድም እንዳልነው ምንድን ነው ያለው? ከ positive ወደ negative ሊሆን ይችላል ወይም ከ negative ወደ positive፣ ብቻ የ charge ልዩነት ባለበት ጊዜ ላይ ምን ይሆናል? Movement of charge ይኖራል። ይህ ማለት electron flow ያደርጋል ብለናል። Charge ኦቹ flow ያደርጋሉ because of what? Potential difference። በሁለት ቦታዎች መካከል ባለው potential difference ምክንያት charge ኦች flow ያደርጋሉ። Potential difference ደግሞ ከምን ጋር የተያያዘ ነው? ከ charge difference ጋር የተያያዘ ነው ማለት ነው። ይሄ potential difference PD ማለት potential difference ነው። ይሄ potential difference ወይም ቮልቴጅ ብለን የምንጠራው it is the pressure that makes the charges flow። Charge ኦቹ ከአንዱ ቦታ ወደ ሌላው ቦታ flow እንዲያደርጉ የሚያደርጋቸው pressure ነው ቮልቴጅ የምንለው ማለት ነው። It is provided by በጀኔሬተሮች ሊሆን ይችላል፣ በኤሌክትሪክ ሴሎች ሊሆን ይችላል። እነዚህ ኤሌክትሪክ ሴሎች ብዙ ሆነው ሲገኙ ሁለት ወይም ከዚያ በላይ ኤሌክትሪክ ሴሎች ባትሪ ይሰጡናል። ስለዚህ ቤታችን ውስጥ በሆነ ነገር ውስጥ ባትሪ ስናስገባ ወይም ከተለያዩ ሽቦዎች ጋር አንድ ላይ ስናደርገው ምን ያደርጋል? መብራት ያበራል አይደለ? ትናንሾቹንም ቢሆን ያበራልናል። ምክንያቱ ደግሞ ምንድን ነው? Charge flow እንዲያደርግ ስለሚያደርግ ነው ማለት ነው። በዚህ በሚለቀው ቮልቴጅ ወይም ደግሞ potential difference ምክንያት ምን ያደርጋል? እንዲዞሩ ወይም ደግሞ charge ኦቹ flow እንዲያደርጉ ያደርጋቸዋል ማለት ነው። ይሄ ቮልቴጅ ወይም ደግሞ potential difference SI unit ኡ ቮልት ነው። Measure ማድረግ ከፈለግን በ voltmeter measure ማድረግ እንችላለን። ምን provide ያደርጋል ወይም ምን እንዲፈጠር ያደርጋል? Charge ኦች flow እንዲያደርጉ ያደርጋል። Charge ኦች flow የሚያደርጉ ከሆነ ደግሞ electric current አለ ማለት ነው። ስለዚህ እነዚህን concept ኦች መርሳት የለብንም። So chemical cells are widely available source of potential difference። Potential difference ን ማን ማን ይሰጡናል ብለናል? ጀነሬተር ብለናል፣ Electric cell ብለናል፣ ባትሪ ብለናል። ስለዚህ እነዚህ chemical cell ኦች የምንላቸው widely available የሆኑ source ኦች ናቸው። Chemical cell የምንላቸው ምንድን ነው የሚያደርጉት? Chemical energy ን ወደ electrical energy ይቀይሩልናል ማለት ነው። ባትሪም ከነዚህ መካከል አንዱ ነው። Chemical energy ን ወደ electrical energy የሚቀይሩልን ማለት ነው። ወደ electrical energy ይቀይራሉ ማለት ምን ማለት ነው? Electric current flow እንዲያደርግ ያደርጋሉ ማለት ነው። በሌላ ቋንቋ እነዚህ chemical cell ኦች primary ሊሆኑ ይችላሉ፣ secondary ሊሆኑ ይችላሉ። Primary የምንላቸው once they are used and finished, they cannot be used again። አንዴ ከሰሩና ከተጠቀምንባቸው ደግመን ልንጠቀምባቸው ወይም reuse ልናደርጋቸው አንችልም። ለምሳሌ dry cell ጥሩ example ነው። ምን አለው? Positive እና negative terminal ኦች አሉት። ለምሳሌ ባትሪ ላይ ምን አለ? የሆነ side ኡ positive ነው፣ የሆነ side ኡ negative ነው አይደለ? ያንን ነው positive እና negative terminal የምንለው። Dry cell positive እና negative terminal አለው። It provides about 1.5 ቮልት። በቮልት ነው የሚለካው ብለናል አይደለ? Potential difference። ስለዚህ 1.5 ቮልት ነው አንዱ dry cell ሊሰጠን የሚችለው ማለት ነው። ከዛ ብዙ dry cell ኦች ደግሞ አንድ ላይ ተሰብስበው ባትሪ ይሰጡናል። ለምሳሌ ሶስቱ አንድ ላይ ከሆኑ ስንት ይሰጡናል ማለት ነው? አንዱ 1.5 ነው። ይሄንን በሶስት ስናባዛ 4.5 ቮልት ይሰጠናል ማለት ነው። የ typical ባትሪ የሚሰጠን የ voltage amount ነው። ሌሎቹ ደግሞ secondary cell ኦች ናቸው፣ የ primary ተቃራኒ። እነዚህ ደግሞ reuse ማድረግ የምንችላቸው ናቸው፣ ወይም recharge የሚደረጉ ማለት ነው። አንዴ ከተጠቀምንባቸው ደግመን መጠቀም የምንችል። እነዚህን storage cell ኦች ወይም ደግሞ accumulators ብለን እንጠራቸዋለን። እነዚህን term ኦች እንዳትረሱ። ለምሳሌ car battery ከ secondary cell ኦች መካከል አንዱ ነው። Dry cell ከሆነ ደግሞ ከ primary cell ኦች መካከል አንዱ ነው ማለት ነው። ሌላው electric circuit ነው። Electric circuit ማለት ምን ማለት ነው? A complete path through which an electric current flows። ይሄ ማለት ምን ማለት ነው? Electric current ማለት ቅድም የ charge flow ነው ብለናል አይደለ? ስለዚህ charge ኡ flow ሲያደርግ የሆነ path ተከትሎ ነው flow የሚያደርገው፣ በሆነ መንገድ ነው flow የሚያደርገው። ስለዚህ ያንን path ነው ምን ብለን የምንጠራው? Electric circuit ብለን የምንጠራው ማለት ነው። Complete የሆነ path ነው electric current flow የሚያደርግበት ማለት ነው። በውስጡ ምን ምን አለው? Potential difference source ለምሳሌ እንደምን ሊሆን ይችላል? እንደ ባትሪ ሊሆን ይችላል። Switch ይይዛል፣ ማብሪያ ማጥፊያ ማለት ነው። እንዲሁም connecting wire ኦች ሽቦዎችን ይይዛል ማለት ነው። አንድ electric circuit electric circuit ለመባል ምክንያቱም ያለ connecting wire ምን የለም፣ current ኡ flow ማድረግ አይችልም። ይሄ metallic conductor ስለሚያስፈልግ potential difference source ኡ ከሌለ ምን የለም፣ pressure ኡ የለም፣ እነሱ flow እንዲያደርጉ የሚያደርጋቸው ማለት ነው። Switch ከሌለም control ማድረግ አንችልም፣ መክፈት፣ መዝጋት፣ እንዲበራ እንዲጠፋ ማድረግ አንችልም። ስለዚህ አንድ electric circuit የተሟላ ለመሆን እነዚህን ነገሮች መያዝ አለበት ማለት ነው። So የአንድን electric circuit diagram ኡን ስናስቀምጥ እዚህ ጋር ያሉትን እንጠቀማቸዋለን። ምን ምንን ይወክላሉ? የመጀመሪያው ስዊችን ይወክላል፣ ማብሪያ ማጥፊያን ይወክላል። ስለዚህ አንድ diagram ላይ እንደዚህ እየተሳለ መሀል ላይ እንደዚች የምትመስል ነገር ካለች ስዊች አለ እዚህ ጋር እየተባልን ነው ማለት ነው። ይሄኛውን ደግሞ እንየው። እዚህ ጋር ሁለት ነገሮች አሉ። ይሄኛው አለ፣ እዚህ ጋርም ደግሞ እነዚህ አሉ። እዚህ ጋር የምታስተውሉ ከሆነ የታችኛው ላይ የላይኛው ሶስት ሆኖ ተገኝቷል ማለት ነው አይደለ? ሶስት ሆኖ ተገኝቷል ከላይ ያለው። ስለዚህ ከዚሁ መገመት እንችላለን ምን እንደሆነ ማለት ነው። የላይኛው electric cell ነው። Electric cell። ከዛ ብዙ electric cell ኦች ደግሞ አንድ ላይ ሲሆኑ ምን ይሰጡናል? ባትሪ ይሰጡናል ማለት ነው። ስለዚህ እንደዚህ logical እየሆንንም ማሰብ እንችላለን፣ አስፈላጊ ከሆነ ለማስታወስ እንዲመቸን ማለት ነው። ሌላኛው እዚህ ጋር የምታዩት ነው። ይሄኛው ደግሞ resistor ነው። Resistor ኦችን በዚህ መልኩ እንገልጻቸዋለን። እንደዚህ አድርገን የምንገልጽበት ጊዜ ይኖራል። ነገር ግን አብዛኛውን ጊዜ ይሄኛውን ስለምንጠቀም ነው። ይሄኛው ደግሞ lamp ን ነው የሚያሳየን ወይም ደግሞ አምፖልን የሆነ ቦታ ላይ አስቀምጠን ከሆነ electric circuit ኣችን ውስጥ ይሄንን ምልክት እንጠቀማለን ያንን ለማሳየት። እዚህ ጋር ከውስጧ V ያላት voltmeter ናት። ይሄን ካልን A ያላትን መገመት አያቅታችሁም አይደለ? Ammeter ይሆናል ማለት ነው። ይሄኛው ደግሞ እዚህ ጋር ያሉትስ ሁለቱ ከላይ ያለው ምንድን ነው የሚያሳየን? Cross ሲደራረጉ ወይም ሲቋረጡ ነው አይደለም የሚያሳየን። ስለዚህ ከላይ ያለው crossing wire ኦችን ነው የሚያሳየው። አንድ ቦታ ላይ የተጠላለፉ ወይም ደግሞ cross እያደረጉ ያሉ እየተቋረጡ ያሉ wire ኦችን ያሳያል ማለት ነው። ሁለተኛው ደግሞ ለየት ይላል ከሱ። እዚህ ጋር የምታዩ ከሆነ እንደዚህ አይነት ነጥቦች አሉ። ይሄ ምን ለማሳየት ነው? የተያያዙ መሆናቸውን ለማሳየት ነው። ዝም ብሎ የተቆራረጡ ብቻ ሳይሆን የተያያዙ ናቸው። ስለዚህ joined የሆኑ wire ኦች ናቸው ማለት ነው። አንዱ ላይ ሌላኛውን ስንቀጥል ለምሳሌ ይሄንን A እና ይሄን ደግሞ B ብንላቸው B A ላይ ተቀጥሏል እንደማለት ነው joined wire ናቸው ስንል። So እነዚህ ዋና ዋና የ circuit part ኦች መርሳት የለባችሁም፣ የትኛውን ብናስቀምጥ የቱን ይወክላል የሚለውን ማለት ነው። ሌላው direction of electric current ነው። ቅድም እንዳልኳችሁ ሁለት አይነት current ኦች አሉ። Conventional current አለ፣ electron current አለ። አንደኛው ከ positive ወደ negative flow ያደርጋል ተብሎ የሚታሰብበት ነው። አንደኛው ደግሞ ከ negative ወደ positive flow ያደርጋል ተብሎ የሚታሰብበት ነው። የመጀመሪያው conventional የምንለው ነው። መጀመሪያም ሰዎች ያሰቡት current conventional እንደነበረ ነው። ኮንቬንሽን ማለት በስምምነት የተደረገ ነገር ነው። በስምምነት ምን አሉ? Positive charge ኦች ናቸው flow የሚያደርጉት አሉ። እሱ ብቻ ደግሞ አይደለም፣ ከ positive ወደ negative ነው flow የሚያደርጉት አሉ። Electron current ላይ ደግሞ ምን ተባለ? Negative charge ኦች ናቸው flow የሚያደርጉት፣ ኤሌክትሮኖች ናቸው flow የሚያደርጉት። ከየት ወዴት? ከ negative ወደ positive terminal ነው flow የሚያደርጉት ተባለ። ስለዚህ ከዚህ ምን እንረዳለን? Conventional current direction ኑ opposite ነው ማለት ነው ከኤሌክትሮን ጋር። ኤሌክትሮንም ልክ እንደዛው ከ conventional ጋር opposite ነው። ትክክለኛው የ current direction፣ actual የሆነው direction ግን የትኛው ነው? የ electron current ነው። ምክንያቱም ኤሌክትሮኖች discover ከተደረጉ በኋላ move የሚያደርጉት እነሱ እንደሆኑ እንዲሁም ደግሞ ከ negative ወደ positive flow እንደሚያደርጉ፣ ምክንያቱም negative ኦች ስለሆኑ ለራሳቸው ማለት ነው። ያ ታይቷል። ነገር ግን እስካሁን ድረስ በአብዛኛውን case ኦች የምንጠቀመው conventional current ን ነው። ከ positive ወደ negative flow እንደሚያደርግ አድርገን ነው አብዛኛውን ጊዜ የምንጠቀመው። ነገር ግን actual የሆነው direction የ electron current ነው ማለት ነው። ሌላው conductor ኦች ናቸው። Conductor ኦች material ኦች ናቸው። ምን ማድረግ የሚችሉ? Free electron ያላቸው ወይም delocalized mobile መንቀሳቀስ የሚችሉ ኤሌክትሮን ያሏቸው። እነዚህ ኤሌክትሮኖች መንቀሳቀስ ስለሚችሉ ምን ያደርጋሉ? Flow ያደርጋሉ። ስለዚህ electric current ይፈጠራል ማለት ነው። Conductor ኦች flow የሚያደርጉ free ኤሌክትሮኖች ስላሏቸው electric current ን በቀላሉ ማስተላለፍ ይችላሉ። Insulator ደግሞ የዚህ ተቃራኒ ናቸው። Few or no free electron፣ አንዳንዶቹ በጣም ትንሽ free electron ሊኖራቸው ይችላል። ሌሎቹ ደግሞ ጭራሽ free electron ም የላቸውም። ስለዚህ flow of charge ኡ ትንሽ ካላቸው restricted ነው። ምንም ከሌላቸው ጭራሽ flow of charge አይኖርም ማለት ነው። በዚህ ምክንያት electric current በውስጣቸው flow እንዲያደርግ allow የማያደርጉ ወይም የማይፈቅዱ ናቸው ማለት ነው insulator ኦች የምንላቸው። Conductor ኦች ግን በውስጣቸው ማስተላለፍ የሚችሉ ናቸው። So እነዚህ ዋና ዋና point ኦች መርሳት የለባችሁም። So ይሄን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።